السلام عليكم ورحمة الله وبركاته። የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ እንግዲህ ያው ሰውነቴን ለመንከባከብ ተነስቻለሁ ብያችሁ የለ፣ ዛሬ ደግሞ ያዘጋጀሁት ምሳ ልሰራ ነው። ግን ለእኔ ብቻ ሳይሆን ዛሬ ለሰዎችም ጭምር ነው የምሰራው። ለእኔና ለልጁ፣ ለአንደኛው ልጅ እና ለእኔ ነው፣ ለሁለታችን ብቻ دجاج بالكيس ልሰራ ነው። እዚች ትንሽ አንድ ሶስት جزر፣ አንድ ሶስት بطاطس እና አንድ ትልቅና አንድ ትንሽ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ ዶሮ አለችኝ፣ አጣጥቤ አስቀምጫታለሁ። እዚህ ጋር ትንሽ فلفل አለ፣ ليمون ም አለኝ። ተከታተሉኝ ተከታተሉኝ፣ ምን እንደምደርስ ተከታተሉኝ። የሁላችሁ ወገኖቼ ይህን በዚህ መልኩ አዘጋጅቼዋለሁ። በጣጥስና جزر ነው፣ ካሮትና ድንች ማለት ነው። እዚህ ጋር ሽንኩርት አለ፣ እዚህ ጋር ليمون አለ፣ فلفل አለ። ይሄው እዚህ ጋር ደግሞ እንደምታዩት ቅመም አለኝ። ይሄው ይሄ ቅመሙ ملح፣ فلفل أسود፣ كمون፣ هيل አንዳንድ ملاعق፣ አንዳንድ ማንኪያ ማለት ነው። አንዳንድ ማንኪያ እንደዚህ አድርጌ አደባልቄ እንደዚህ ይሄ ነው ቅመሙ። ማጂ ምናምን ምናምን አይደረግም። ድጃጁን በዚህ መልኩ አጥቤዋለሁ። እዚህ ጋር ጓንት አለኝ። እዚህ ጋር ደግሞ ኪሱ አለኝ። ድጃጁን ቆጥርበት ኪስ ማለት ነው። فرن የማስገባበት። እዚህ ጋር ሲንያ አለኝ። فرن ኡን ሸቅያለሁ። በዛ እንትኑን አተሩን ሳላመጣ ማለት ነው። ቆይ አተሩን ላምጣ። አተሩን ሳላሳያችሁ እና እዚህ ጋር ኪስ በስ እንትን አለኝ፣ አተር አለኝ። አተር ይጨመራል። ተከታተሉኝ፣ አንድ ጊዜ ጠብቁኝ። ይኸውላችሁ ወገኖቼ፣ ይሄው ዘይቱን ታላሳያችሁ ይኸውላችሁ በዚህ መልኩ ትንሽ ዘይት ጨምርበታለሁ። ውሃ አይጨመርም፣ ያው ዘይት ብቻ ነው። ይኸውላችሁ ይሄ ቅመሙ፣ ሽንኩርቱ፣ ቅመም፣ ليمون፣ ቃሪያ አድርጌ እያሸሁት ነው ድጃጁን ብቻ እንዲዋሃድ። እያሸሁት ነው። ይሄ ጋ እዚህ ጋ ቅመሙና ድጃጁ፣ ቃሪያ፣ ሽንኩርት ነው ይሄ። አሁን እንደዚህ ከሆነ በኋላ እንትኑን خضار ኡን አረግና አደባልቀዋለሁ ማለት ነው። ይኸውላችሁ ይኸውላችሁ خضار ኡ በዚህ መልኩ ነው። ምንም አይነት ውሃ አይደረግም። ውሃ ጭራሽ አይደረግበትም። በቃ እንደዚህ እንደሆነ ኪስ አስገባዋለሁኝ። ኪስ አስገብቼ فرن አስገባዋለሁ። በቃ ሲበስል እጅ ነው የሚያስቆረጥመው። والله እጅ እንትን ነበር ዘይት ዘይቱን ነበር የማደርገው፣ ግን ዘይት ዘይቱን ስለሌለኝ ትንሽ ዘይት አድርጌበታለሁ። ወጥ ብዙ አይባልም የለውም፣ ትንሽ ነው ያደረኩት። አሁን ኪስ ልቆጥርና ለመቀረጽ ስለማይመቼ በአንድ እጄ ስለሆነ የምቀርጸው ኪስ ልቆጥርና ደግሞ አሳያችኋለሁ ማለት ነው። የአንድ እጅ ስራ ከባድ ነው። لازم ካሜራማን ያስፈልገኛል። እንግዲህ ያው ስራውን ስራዬ ብዬ ተጀመርኩት ግዴታ ካሜራማን ያስፈልገኛል። በአንድ እጅ ምንም አይነት ስራ መስራት አይቻልም። አሁን በአንድ እጄ እየቀረብኩ በአንድ እጄ መስራት ከባድ ነው። ይኸውላችሁ ይሄን ይመስላል። አንድ ጊዜ ኪስ ላስገባና ልምጣ። ምክንያቱም ስለማይመቸኝ ኪሱን ለማውጣት አይመቸኝም። እንደገና ኪሱን ታስገባ አይመቸኝም በአንድ እጄ ካልያዝኩት ማለት ነው። እኔን አስገባል። ምክንያቱም ጉርድ ነገር ስለለበስኩኝ እኔ ደግሞ እንዲታይ አልፈለኩም ነበረ። ቆይ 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 ተውት እንግዲህ በዚህ መልኩ አስገብቼዋለሁ ኪሱ ውስጥ። አሁን ይሄ አለ አይደለ? እውትላችሁ ኪሱ ሲነፋ እንዳይፈነዳ ማለት ነው። እንደ አድርገን ይቺ እንትናት የጥርስ መኮርኮሪያ እንደ አድርገን እናደርገዋለን። ምነው አየሩ የሙቀቱ አየር ኪሱን እንትን ብሎት እንዳይፈነዳ አየሩ እንዲወጣ አየሩ እየወጣ እንዲበስል እንደዚህ እናደርገዋለን። ምንም አይነት ውሃ አልጨመርኩም። ትንሽ ዘይት ብቻ ነው ያረኩት። በዚህ መልኩ ነው دجاج بالكيس የሚባለው በዚህ መልኩ ነው። ተከታተሉኝ፣ ቀጣዩን ተከታተሉኝ ምን እንደምሰራ። ይኸውላችሁ እንግዲህ በዚህ መልኩ ሩዜንም ጥጃለሁ። ምክንያቱም የምሰራው ለሁለታችን ነው ብቻ ስላልኳችሁ ለሁለት ብቻ ነው የምሰራው፣ ለሁለት ሰው ብቻ ነው። እንዲህ አድርጌ ዘይቴን ጨመርኩ ሩዜ ላይ። ውሃ ተማረጌ በፊት አማስለዋለሁ ዘይቱንና ሩዙን ማለት ነው። ከላይ ይሄ እንትኑ ስላለ ነው አልታያለው። እስኪ ቆይ እንዴ ዛሬ ደግሞ ምን ሆኖ የማትበራው? ምን ሆነ የተዘጋው? አይዋ እውት ይሄ እንትኑ ነው። እውትላችሁ ሩዜን እየሰራሁኝ ነው። ውሃ ተማረጌ በፊት ዘይቴን አድርጌያለሁ። አሁን ጨው ልጨምርና እና በነገራችን ላይ ትናንትና የሰራሁት የቀይ ስራ ሲርና ረግ አበዛሁት። እንዴ ሽንትኑ اللهم صل ጨውን አበዛሁት። የቀይ ስሩ አሲር በጣም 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 ነው የተመቸኝ። በጣም ተመችቶኛል። ወላሂ ነው የምላችሁ። ቁርሴን አልበላሁም ትናንትና عصير ስሰራ ሁለት ካሳ ነው የጠጣሁት በባዶ ሆዴ ሳይርበኝ በዛው ዋልኩ። ማታ ነው 10 ሰዓት አካባቢ እራቱን ቁርሱን ሁሉንም የበላሁትና በጣም ተመችቶኛል። በዚሁ አጋጣሚ ስራ ልጀምር ነው በሱ የተነሳ እሱን ስራ ለማድረግ ስለፈለኩ በቃ ካሁን በኋላ እያመጣሁኝ እየሰራሁኝ ለገበያ እውላለሁ ብዬ አስቤያለሁኝ። እና ሁለት ልጆች አብራችሁኝ የምትሰሩ ፈልጋለሁ። ምን ነው ብትሉ አንደኛዋ አብራኝ አሲሩን ጁሱን የምትሰራ፣ አንዳንድ ጊዜ ደግሞ አንዳንድ ማዕድናትን እየሰራን እንድናስረክብ፣ አንደኛዋ ደግሞ ካሜራ ማን ሆና እኛን ካሜራ እያነሳች edit የምታረግ ፈልጋለሁ። ሁለት ሰዎች ፈልጋለሁኝ። ክፍያ ለካሜራማኗ 2000 ከፍላለሁ። ለዛችኛዋ ደግሞ አብራኝ ለምትሰራው ደግሞ እስከ 2005 ከፍላታለሁኝ። አብራችሁኝ እንዲሰሩ ሁለት ሰዎች እፈልጋለሁ ማለት ነው። ስራ ጀምሬያለሁኝ እና ኢትዮጵያንም subscribe እያደረጋችሁ አሳድጉኝ፣ አበረታቱኝ። ኢትዮጵያ ተተቀበለኝና ኢትዮጵያ ስራ ተጀመርኩኝ 3000ም 4000ም መክፈል እችላለሁኝ። ዋናው ሰርቶ መቀየር ነው። የሰው ልጅ ተሰራ የማይችለው ነገር የለም፣ ይሰራል። እና መልካም ጊዜ ይሁንላችሁ፣ አላብዛባችሁ። አሁን እንግዲህ ወደ ሰላጣ ቆረጣ ልሄድ ነው። ሰላጣዬን ቆራርጬ ምግቡ ለገበታ ሲበቃ መመለስ እፈልግ ነበር፣ ግን የደወሉበት እንደሆነ ስለሚቋረጥብኝ ወይ ሸበካውንም አልዘጋሁት። አሁን ደግሞ ሸበካ ልዘጋ በወጣ ይቋረጣል። ስለዚህ ለዛሬ በዚህ በቃናል። ግን እስከሚበስል ድረስ ቆይቼ ባሳያችሁ ደስ ይለኝ ነበረ። እስኪ ዙሮ ሞክራለሁኝ። ይሄ ሁላችሁ እንግዲህ በዚህ መልኩ ሰላጣዬን አዘጋጅቻለሁኝ። እዚህ ጋር ናዕና አለኝ፣ እዚህ ጋር ሰላጣዬን ቆርጫለሁ። እዚህ ጋር ደግሞ አሁን ምግቤን ሰርቼ ስጨርስ ፊቴ ላይ ያለው የእሳቱ የሙቀቱም ሆነ የምግቡ ትንፋሽ የተነፈሰብኝን ፊቴን ፏ ፍክት ለማድረግ አንዲት እንቁላልና ኔስካፊ ይኸው እያዘጋጀሁኝ ነው። ምግቤን ስርት አድርጌ ስጨርስ ልቅልና ለተወሰነ ጊዜ አቆያትና እውትላችሁ ይሄ ኔስካፊና የእንቁላል የነጭ part ነው። ይችን ስራዬን ስጨርስ ተኩሽና ስወጣ ይችን ልቅልቅልና ሻወሬን ወሳስጄ ፏፈከሽ እላለሁ ማለት ነው። ይኸውላችሁ ሩዜም በዚህ መልኩ በስሏል። እውትላችሁ መብራት እውትላችሁ ሩዜም በዚህ መልኩ በስሏል። እስኪ ዶሮዬን ደግሞ ልየው። ያው እናንተው ጋር እንዳስገባሁት አላየሁትም መልሼ። እስኪ እንየው። ወይኔ ሙቀት፣ ወይኔ ሙቀት፣ ወይኔ ሙቀት! እውትላችሁ እንደተነፋ አያችሁት። እንደውም እየበሰለ ነው፣ በጣም ቀልቷል። እውት እንደዚህ ሲነፋ አየሩ እንዲወጣ ብዬ ነው የወጋሁት በእንትኑ በጥርስ እንትኑ ማለት ነው። ይሄ አሁን እንደዚህ ሲነፋ ባይወጋና ትንፋሹ ባይወጣ ኑሮ ኪሱ ይፈነዳ ነበረ። ግን አሁን ስለተባለ ትንፋሹ ይወጣል። አሁን ግን እሳቴን ቀነስ አደርጋለሁ ማለት ነው። አሁን እሳታችንን ቀነስ አድርገን 230 ነበር ያደረኩት፣ 160 ላይ ላርገው። ምክንያቱም አሁን ልጁ ቁርሱን ስለበላ አሁን አይፈልግም መብላት። 160 ላይ አድርገዋለሁኝ። ቀስ ብሎ እንዲበስል፣ ውስጡ እንዲበስል፣ ግን ተላይ ቀልቷል። ውስጡ ብቻ ነው የቀረው መብሰል። ይብሰል ቀስ ብሎ። በዚህ መልኩ ጨርሻለሁኝ። እንግዲህ አብራችሁ ስለቆያችሁ በጣም አመሰግናለሁኝ። አበረታቱኝ፣ ተጎን የሆኑልኝ፣ ሁልጊዜም ተጎን የሆኑ አይዞሽ እያላችሁ share፣ subscribe እያደረጋችሁ አበረታቱኝ። መልካም ስራ ብዬላችኋለሁ።